ሰላም ሰላም የቻናል ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ payment certificate ክፍል ሁለትን እናያለን። ይህም ቪዲዮ ከማየታችሁ በፊት ክፍል አንድን ወይም ደግሞ የ payment certificate introduction ን ብታዩት ይመከራል። አሁን ቀጥታ ወደ advance payment ኣችን ወይም የመጀመሪያውን payment እንዴት እንደምንሰራ እናያለን። So format ኣችንን ካስታወሳችሁ በዚህ መልኩ ነው የተዘጋጀው። ትክክለኛው payment certificate በዚህ መልኩ ነው የሚዘጋጀው። More clear እንዲሆንላችሁ በሚል ያዘጋጀሁት ነው። እዚህ ላይ ቁጥሮቹ እንደምታያቸው በቀይ በቀይ ያረኳቸው ከየት ወዴት flow እንደምታደርጉ ወይም እንዴት እንደምትሰሩ ለማሳየት ያክል ነው። Print ስታደርጉ colorful የሆኑ ነገሮች አስቸጋሪ ስለሚሆኑ ይህንን ቀጥታ ባትጠቀሙት ይመከራል። እንደዚህ አይነት colorful የሆኑ አሰራሮችን። የመጀመሪያውን payment ከመስራታችን በፊት take off sheet ይሰራል። በዚህ መልኩ take off sheet ኡ ከተሰራ በኋላ take off sheet ይሰራል። ከ take off sheet ቀጥታ ወደ bill of quantity ይቀየራል። Bill of quantity ላይ ከተቀየረ በኋላ ወደ summary ው ይመጣል ማለት ነው። Summary ላይ ስትመጡ take off ላይ፣ I mean bill of quantity ላይ ሲሰራ እያንዳንዷ ስራ የእያንዳንዷን ብር ተዘርዝራ ነው የምትቀመጠው። ወደ summary ላይ ስትመጡ ደግሞ የኮንክሪት ስራ አንድ ላይ፣ የጣውላ ስራ አንድ ላይ፣ የቡልኬት ስራ አንድ ላይ እየተባለ ተጨምቆ፣ ያው summarize ማለት እንግዲህ ማጠቃለያ ስለሆነ እየጨመቅን አንድ ላይ ነው የምናስቀምጠው። አሁን እዚህ ጋር ስታዩት concrete work የ superstructure ነው። Superstructure ላይ ኮንክሪት ምን ምን አለ? Column አለ፣ ደረጃ አለ፣ slab አለ። ሌላም concrete part ኦች ሊኖሩ ይችላሉ። እነዛ አንድ ላይ ተጨምቀው 3 ሚሊዮን ነው የሚያወጡት ብሎ እዚህ ላይ ተቀምጦልናል። ይህ contract amount ኡ የሚያስፈልገው 3 ሚሊዮን። እቺ 3 ሚሊዮን ቀጥታ ቁጥሯን በደንብ እዩዋት። ቀጥታ እዚህ ላይ ትወርዳለች። ከወረደች በኋላ ይህንን 15% ኡ ይሰራለታል። ይህ ሲባዛ በ0.15 ስታደርጉት ይህን ይሰጣችኋል። ይኸው እዚህ ጋር በ0.15 ይህኛውን ስታባዙ ይሰጣል። Grand total ማለት ደግሞ ዋናው ብሩና ቫቱ ተጨምሮ የሚመጣው ብር ነው። ስለዚህ በዚህ መልኩ ይሰራል። ይሄ amount ኡ ነው፣ contract amount ኡ። Previous የምንለው ደግሞ እችኛዋ part ለጊዜው ቀይ እናርጋት፣ ምክንያቱም ይህ ቦታ ምንድነው አልተሰራም። ይህ previous የምንለው ከዚህ ቀደም የተከፈለ ብር አለ ወይ ነው። እኛ የመጀመሪያችን እየሰራን ስለሆነ previous የሚባል ብር የለም። ይህንን ከሰራን በኋላ ሌላ ደግሞ ስንሰራ ይህንን የሰራነው ብር እነዚህ ማለት ነው። ይህ current ላይ ያለው አሁን የምንሰራው current ላይ ነው። የሚቀጥል ሌላ payment ስንሰራ ይህ current ወደዚህኛው ይመጣል፣ ወደ previous ይመጣና ወይም አሁን የሰራነው ያልፍበታል። ሲያልፍበት previous ይባላል። Previous ላይ አምጥተን እንዳለ እነዚህን እዚህ ላይ ኮፒ እና paste እንልና current ብለን እንደ አዲስ ሌላ ለ payment two እንሰራለን ማለት ነው። ወይም payment 1 2 እያልን ስንሰራ current current የምንለው ወደ previous ወደ previous ምን እያለ ይሄዳል? እየተገለበጠ ይሄዳል ማለት ነው። So አሁን ላይ current ነው። አሁን የተሰሩ ስራዎች ይህን ይመስላል። To date የምንለው ደግሞ የ previous ኡንና የ current ኡን ድምር to date ብለን እናስቀምጠዋለን። እዚህ ጋር ያለ ብር ምንም ስለሌለ 0 ብር ነው። ስለዚህ ይህን 0 ብር ምንም ነገር ስላልተሰራ ነው እንጂ እዚህ ጋር ቁጥር ቢኖር ይህኛውን ቀዩን ረድፍና እችኛዋን ረድፍ እየደመርን እዚህ ላይ to date ላይ እናስቀምጣለን። ስለዚህ እዚህ ላይ ያሉት ምንድን ነው? ይህኛው current ነው። Current ኡ እዚህ ጋር ስትመጡ ደግሞ ይወርዳል ቀጥታ። ይሄኛው 15%፣ ይሄኛውን ብር በ15% ስናባዛው ነው። ከዛ grand ኡን ደግሞ ስናየው ይሄ ይመጣል። Grand total ማለት ይሄ ሲደመር በዚህ፣ ይሄ በዚህ ይመጣል ማለት ነው። እዚህ ይሄኛውና የዚህኛው ረድፍ ተመሳሳይ የሆነብን እንደምንድን ነው? Previous 0 ስለሆነ ነው። እዚህ ጋር ቁጥር ቢኖር ኑሮ ይሄኛው ምን ይላል? ይጨምራል። ምክንያቱም previous እና current ተደምሮ to date ን ስለሚሰጠን። So ይህንን ካልን ወደ payment certificate ኡ እንሂድ። Payment certificate ኡ እንግዲህ እንደምታዩት 00 ነው። ሁሉም 00 ብር ነው የሚለው። So እዚህ ላይ እንምጣና ዋና ኮንትራት እዚህ ላይ በቢጫ ያረኳት ቦታ ዋና ኮንትራት እንሄዳለን። Summary ላይ ዋና ኮንትራቱ እዚህ ላይ ይላል። ይሄው እዚህ ጋር ቢጫው ይህንን ብር እንወስዳለን። ይህንን ብር link ማድረግ ስላለብን እዚህ ላይ ትመጡና እኩል ይሆናል እንላለን። እዚህ ላይ ትመጡና ይህንን ትነካላችሁ። Contract amount ኡ ይህ ስለሆነ enter ስትሉት ይመጣል። ይሄው contract amount። Contract amount ኡ እዚህ ላይ ከመጣልን የዚህን supplementary contract የለውም ወይም ደግሞ ተቀጽላ የለውም፣ variation የለውም። ቫት እዚህ ላይ ይኖረዋል። 15% enter እንላለን።
0.15፣ ምክንያቱም 15% ስለሆነ ወደ መቶኛ እንቀይረዋለን። ሲባዛ በዚህ እናደርገዋለን። ይህ መጣ። ድምሩ total ኡን ስንሰራ እኩል ይሆናል እንላለን። ይህ ሲደመር ይህ እናደርግና እኩል እንለዋለን። 3.5 ሚሊዮን መጣ። አሁን እነዚህን ቁጥሮችን እዩዋቸው። 3.075 እያለ መሄድ አለ፣ 461 ሺህ ብር አለ፣ 3.5 ሚሊዮን አለ። Summary ላይ ስትመጡ ይኸው እዚህ ጋር 3 ነጥብ እያለ መሄድ አለ፣ እዚህ 461 አለ፣ 3.5 ሚሊዮን አለ። ስለዚህ እነዚህ ቁጥሮች እዚህ ላይ በተመሳሳይ ተበዝተው መጡ ማለት ነው። ከዛ ወደ ቁጥር ሁለት እንምጣ። ይሄ ኮንትራት ነው ለመስራት የተበጀተው ብር። ኮንትራክተሩ ምን ያህል ብር ሰርቷል? Summary ላይ እንሄዳለን። መጀመሪያ እዚች ላይ እኩል ይሆናል እንበል፣ እኩል ይሆናል እንልና executed አይደለ፣ ወደዚህ እንሄዳለን። To date ላይ ነው የምንመጣ። ምክንያቱም እዚህ ላይ ድምር ካለም አልኖረም ሁሌም ስትመጡ to date ቷ እች ነች፣ ቢጫዋ እዚህ ላይ ያለችውን part to date ኡ executed ነው የተሰራ። ይህን ትነካላችሁ፣ enter ትላላችሁ። ቀጥታ ብሩ እዚህ ላይ መጣ። ይኸው executed መጣ። እዚህ ላይ ትመጡና ቫቱ 15% ስለሆነ እኩል ይሆናል ትላላችሁ። ይህንን ነክተን ሲባዛ በ0.15 enter እንለዋለን። ወደ 398,660 ብር ይመጣል ማለት ነው። የተሰራው ስራ 15% ቫቱ። በዚህ መልኩ ከሰራን በኋላ ወደ advance payment እንመጣለን። Advance payment 20% ለኮንትራክተሩ ቅድሚያ የሚሰጠው ነው ብለናል። ብሩን 20% ኡን ከሰጠነው በኋላ ወደ ስራ ይገባል። ይህ 20% የሚሰጠው ለምንድን ነው? Site ኡ ላይ ቢሮዎች፣ የተለያዩ equipment ኦች፣ tool ኦችን ምናምን ገዝቶ ነው የሚጀምረው። የሰራተኛ ወጪ ምናምን አለበት እና የራሱ account ኡ ላይ ብር ላይኖር ይችላል። እንዲሁም አሰራሩ ስለሆነ 20% ትሰጡታላችሁ። በዛ እየሰራ ነው ብር የሚጠይቀው ማለት ነው። ስለዚህ 20% ኡ ከዋናው በጀት ላይ 20% ሰጥቷል። ስለዚህ እች ላይ እኩል ይሆናል ትሉና ወደ ዋናው ብር ትሄዳላችሁ። ይህ click ታደርጋላችሁ። ሲባዛ በ20% ማለት 0.2 ነው። 0.2 enter ስትሉት 615 ሺህ ብር ይመጣል። የዚችን ደግሞ 15% እንስራላት። እዚህ ላይ እኩል ይሆናል ትላላችሁ። የወሰደው 20% click ታደርጋላችሁ። ሲባዛ በ0.15 enter ትላላችሁ። ወደ 92 ሺህ ብር ይወስዳል። Payment ሌሎች ካሉ እዚህ ላይ እንቀጥላለን። ይህን በሌላ ክፍል እናየዋለን። So የመጀመሪያው ስለሆነ እችን ብር ይወስዳል። እዚህ ላይ ድምር የለውም፣ አንድ ብር ስለሆነ ተመሳሳይ ስለሆነ 00 እንበለውና ይህንን እንወስዳለን። So እዚህ ላይ ያለው advance payment 20% ኡን ይህን ያህል ሺህ ብር ሰጠነዋል ለኮንትራክተሩ። አሁን እንዴት እንደምን እየቀናነስን እችን 615 ሺህ ብር ቀንሰን እንዴት ብር እንደምንሰጠው ደግሞ እናያለን። So ወደ አራተኛው ስንመጣ deduction ነው ብለናል። ከዚህ ወደዚህ እንመጣለን። Deduction ላይ ስንመጣ አስቀድሞ የከፈልነው ብር የለም፣ ምክንያቱም የመጀመሪያው ነው። ስለዚህ 00 እንላለን። Rebate ቅናሽ 00 እንላለን። Retention ላይ እንመጣለን። እኩል ይሆናል እንላለን። ከሚወስደው ብር ላይ ምን ያህል ነው የምንቀንሰው? ይህን እነካለን። Retention ሲባዛ በ0.05 enter እንላለን። 132 ሺህ ብር ይቀነስበታል። ይሄ retention መጨረሻ ላይ የሚመለስለት ብር ነው። Construction ላይ ኮንትራክተሩ ሰርቶ ካስረከበ በኋላ ሙሉ ክፍያውን አይሰጠውም። መጨረሻ ላይ አስረክቦ ጥራቱ ሁሉ ከታየ በኋላ መያዣ ብሩ ይለቀቅለታል። እሱ የራሱ የሆነ አሰራር ስላለው site ኡ ላይ ያላችሁ ሰዎች እንግዲህ ስለ retention ታውቃላችሁ። በዚህ መልኩ 5% ትቀንሳላችሁ። ይህ deduction ቦታ ነው፣ መቀነሻ ቦታ ነው። ይሄ ቅድመ ክፍያ ነው። ቅድመ ክፍያ 20%። አሁን የዚችን የተሰጠውን 2.6 ሚሊዮን 20% የሚቀነስበት። ስለዚህ 20% አንስራ፣ ምክንያቱም መጀመሪያ 20% ሰጠነዋል። የሰጠነው ግን ከ3 ሚሊዮኑ ነው። አሁን ደግሞ ከ2 ሚሊዮኑ ላይ ከሰጠነው ላይ ነው የምንቀንስ። So እኩል ይሆናል ትሉና ከሰጠነው ብር ላይ ወይም ከሰራው ስራ ላይ ሲባዛ በ0.2 እናደርጋለን። 531 ሺህ ብር ይመጣል። ይህን ያህል ብር ከመጣ በኋላ እንደምራቸዋለን። እነዚህ መስመር እንዳለ ይደመራሉ። የሚደመሩት የት ላይ ነው? እዚህ ጋር ነው። ስለዚህ ይህንን እኩል ይሆናል ትሉና እቺ 00 ስለሆነች እንቷታለን። ይሄ ሲደመር በዚህ enter 664 ሺህ ብር ይመጣል። ይሄ ምንድን ነው ማለት ነው? ተቀናሽ ብር 664 ሺህ ብር ተቀናሽ ነው። ከማን ላይ ነው የምንቀንሰው? ከዋናው ላይ፣ ከተሰራው ስራ ከዚህ ላይ ማለት ነው። ይህም ብር እዚህ ላይ እናመጣዋለን ቀጥታ ማለት ነው። ይህ ብር እዚህ ላይ ከመጣ በኋላ ወይም ይሄ executed ብሩ ነው። So እዚች ላይ ትመጡና እኩል ይሆናል ትላላችሁ። ይህ click ታደርጋላችሁ፣ ሲቀነስ ይህ enter፣ ይህን ያህል ብር ይመጣል። ይህ የተጣራ ለተቋራጩ የሚከፈል ብር ነው። ከዛ የዚችን ብር ደግሞ 15% እዚህ ላይ እንሰራለን። ይህን click ታደረጉና ሲባዛ በ0.15 ስታደረጉት 2 ነጥብ I mean 298 ሺህ ብር ይመጣል። ይህ እዚህ ላይ የምታዩት። በመቀጠል ይህንን 5% እንሰራለን። እዚህ ጋር 5% እንበለው። Retention ኑን ደግሞ 5% እንሰራለን። ይሄ 5% የምንሰራው የቱን ነው? የዚህ ነው የ total ኡ 5% እንሰራለን። ከዛ እዚህ ጋር 00 ከምትለው ደግሞ deduct previous retention VAT ነው። ከዚህ በፊት ከከፈልነው ብር ላይ የተሰራችውን retention VAT አምጥተን እዚህ ላይ እንቀንስ ማለት ነው። እኛ የከፈልነው ብር ስለሌለ አንቀንስም። ከዚህ በፊት የመጀመሪያው ስለሆነ 00 ይሆናል ማለት ነው። 00 ከሆነ በኋላ እዚች ላይ እንመጣለን። Net sum ኡ ላይ net sum ማለት ይሄ የተጣራ ለተቋራጩ የተከፈለ ብር ሲደመር ቫቷ ሲደመር retention አድርገን እዚህ ላይ እናስቀምጣለን። ይኸው እዚህ ጋር link ማድረጉን በዚህ ማወቅ እንችላለን። እነዚህ ሶስቱ ተደምረው እዚህ ላይ ይሰጡናል ማለት ነው። So ወደ 2,391,964 ብር ከ29 ሳንቲም መጣ። እቺ ብር ቀጥታ እዚህ ላይ ትመጣለች። ይህ ለተቋራጩ ይህን ያህል ብር ሊከፈል መቻሉን አረጋግጠናል ይላል። ይኸው እዚህ ጋር እቺ ብር ቀጥታ እዚህ ጋር link ስላደረገች ተመሳሳይ ናቸው። So ይህንን ካልን advance payment ኡ ልንምጣ። ይህ advance repayment የምንለው advance ኡ እዚህ advance payment ነው ብለናል። Advance ቅድመ ክፍያ ነው። ይህን ደግሞ ቅድመ ክፍያው መልሶ የሚከፍልበት ቦታ ነው ኮንትራክተሩ። መጀመሪያ ከዋናው ብር ላይ ከ3 ሚሊዮኑ ላይ 20% ስንሰጠው 615 ሺህ መጣ። ያንን ታሳቢ አድርገን ከዛ በኋላ ክፍያ ተሰጠው። ስንት ተከፈለው? ስንት ሰራ? ከ2.6 ሚሊዮን ሰጠ ተሰራ። ከሱ ብር ላይ ደግሞ 20% ልንቀማው ነው ከሰራው ስራ ላይ። እሱ ስንት መጣ ብለናል? ይኸው እዚህ ላይ so እንስራው፣ እንደገና እንስራው። እቻት advance payment እዚች ላይ እኩል ይሆናል ትላላችሁ። ይኸው advance payment enter። እዚህ ላይ ደግሞ advance repayment የሚላለ ይህንን እኩል ይሆናል ትላላችሁ። Advance repayment የምትለው የት ላይ ነው ያለች? ይኸው እዚህ ጋር 20% የተቀነሰበት እችን ትነኩና enter ትሉታላችሁ። ይኸው እዚህ ጋር ብሩ ተመልሶ መጣ። እዚች ጋር outstanding advance payment ማለት መጀመሪያ የወሰደው 615 ሺህ ብር ላይ 531 ሺህ ብር መልሶልናል። ስንት ይቀረዋል ነው። 00 ከሆነ ኮንትራክተሩ እዳ ነፃ ነው ማለት ነው። ቀሪ ብር ካለ ቀሪ ብሩን በሚቀጥለው payment ቆርጠን እንሰጠዋለን። እያስቀረን ነው የምንሰጠው። ምክንያቱም advance ቅድመ ክፍያ ማለት ለኮንትራክተሩ እዳ ነው። ከስራው በፊት የወሰደው ሳይሰራ የወሰደው ብር ነው። ስለዚህ እችን እኩል ይሆናል ትላላችሁ። ይህ ሲቀነስ ይህ enter 83,638 ብር ቀሪ ያለበት። እዚህ ጋር የምታያቸው ቫቶቹ ናቸው። ለምሳሌ ይህን ብታዩት ይህ ሲባዛ በ15 እንደማለት ነው። እዚህ ጋር እኩል ይሆናል ትላላችሁ። ይህን click ታረጉና ሲባዛ በ0.15 15% ስለሆነ እችኛዋንም ልክ ከዚህ ላይ ትመጡና እኩል ይሆናል ይህን ትነካላችሁ ሲባዛ በ0.15 እዚህ ጋርም ስትመጡ እኩል ይሆናል ይህ ሲባዛ በ0.15 enter እንላለን። በዚህ መልኩ ወደ 83 ሺህ ብር ቀሪ ያለበት ይህ advance repayment ነው፣ ተመላሽ ቅድመ ክፍያውን የሚመልስበት ቦታ ማለት ነው። ከዛ ይህንን ከሰራን በኋላ የሚከፈለው ከታወቀ በኋላ መጨረሻ ላይ አሰራራችን check እናደርጋለን። እዚህ ላይ total executed amount ኡ እኩል ይሆናል ትላላችሁ። ይህ እንግዲህ payment ይህ VAT payment check ነው። የተከፈለው ቫቶቹ የምናረጋግጥበት ነው። So እዚህ ላይ እኩል ይሆናል ትላላችሁ። ሚለን ምንድን ነው? Total executed amount ነው። እሱን ሄደን ይኸው ይህን ነካና enter እንላለን። ይህን ያህል ብር መጥቷል። እቺ ቫት ናት። የዚችን 15% እንሰራለን። እኩል ይሆናል ይህን ነካና ሲባዛ በ0.15 ቫት ይህን ያህል ወደ 398 ሺህ ብር ይመጣል። ይሄ total previous VAT paid ነው የሚለው 00 ነው። ምክንያቱም እዚህ በፊት የከፈልነው ስለሌለ ማለት ነው። ከዛ መጨረሻ ላይ እዚህ ላይ ትመጡና እኩል ይሆናል እዚህ በፊት የነበረውን ይህን ዜሮ ስለሆነ ሲደመር ይህ ነው፣ enter እንለዋለን። ምክንያቱም የዜሮ ዜሮ ስለሆነ ተመልሶ ነው የሚመጣ። ይሄ previous እዚህ በፊት የነበረ ቫት ነው። እሷን እዚህ ላይ መልሰን ስለምንደምር ነው። ስለዚህ ቅድም ጀምረን እዚህ ላይ previous ይኸው previous payment 00 ስለሆነ እዚህ ላይም 00 ነው previous የምንቆርጠው ቫት ማለት ነው። እዚህ ላይ የምትመጡና እኩል ይሆናል ትላላችሁ። ዋናው የተሰራው ስራ ሲደመር ይሄኛው አጠቃላይ ቫቱ enter ስትሉት ወደ 3,056,988 ብር ከ82 ሳንቲም ይላል። እችን የት ነው የምናገኛት? ወደ summary ው እንሂድና ይኸው እዚህ ጋር ይህን ቁጥር እዩት። ተመልሰን እዚህ ስንመጣ ይኸው እዚህ ጋር። ስለዚህ በዚህ መልኩ payment ኡ ልክ መሆኑን check አድርገናል ማለት ነው። So ኮንትራክተሩ 83 ሺህ ብር ቀሪ ያለበት ይህንን payment ተሰርቷል ማለት ነው። So በዚህ መልኩ payment ኡን የመጀመሪያውን advance ወስዷል። በሚቀጥለው ሰርቶ ብር ይጠይቃል። አሁንም ድጋሚ ይህን ያህል ብር ስጡኝ ሲል እዚች ላይ payment to እንልና የሚወስዳትን ብር ደግሞ እዚህ ላይ እናስቀምጣለን። የእሷን ብር ደግሞ ሌላ ሰርተፍኬት በዚህ ሂደት ይሰራላታል ማለት ነው። So በዚህ ቪዲዮ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ክፍል ደግሞ ስለ payment 1 2 እያልን የምንሄደውን አሰራር የማሳያችሁ ይሆናል። እንደዚህ አይነት format ኦች የተዘጋጁ ይኖራሉ። በቴሌግራም ቻናላችን join በማድረግ ቤተሰብ የሆኑ እዛ ላይ በጣም ጥሩ ጥሩ ባለሙያዎች ሀሳባቸውን የሚያጋሩበት ቻናል ነው። መወያያ ገጽም አለ። እዛ ላይ join በማድረግ ጥሩ ጥሩ ነገሮችን ያገኙበት። ለአሁኑ ስለተከታተላችሁኝ አመሰግናለሁ። ቻው።